ዛሬ እንግዲህ ሁለት እህቶች የእድሜ ልክ ጽኑ እስራት ተፈርዶባቸዋል። ለምንድን? ወንጀላቸው ምንድን ነው? የት ሀገርስ ነው ይሄ ፍርድ እየተፈረደው? መቼም ኢትዮጵያ ላይ ይህ ነገር ይሰራል ብለን አንገምትም ልትሉ ትችላላችሁ። ምክንያቱም ሀገራችን ኢትዮጵያ ላይ ያው ያጠፋ ደስተኛ ሆኖ እየኖረበት፣ የጠፋ ደግሞ ፍርድ ተፈርዶበት የሚሰቃይባት ሀገር ናትና የተገላቢጦሽ በሉት በጥቅሉ። ለማንኛውም ቪዲዮ ሰርቼ ቪዲዮዬ ድምፁ ጠፋና ከዛ ከእንደገና ከቪዲዮ ጀርባ ሁኜ በ record ነው አሁን የምሰራላችሁ። ይህንን ቻናል ስትከታተሉ like እና share፣ subscribe ያደረጋችሁ ለብዙ ሰዎች አድርሱልኝ። ትናንትና የሆነ ቪዲዮ ሰርቼ ነበረ በኦርቶዶክስ እምነት ተከታዮች ወይም ደግሞ በስዕል አድኖ የተነሳ ብዙዎቻችሁ ብዙ ነገር ጽፋችኋል። በተለይ ኢሞ ላይ share አድርጌው ከኢሞ comment መስጫ ላይ እየገባችሁ እምነትሽን ቀየርሽ እንደ ምን አገባሽ፣ ስለ ኦርቶዶክስ ስለ ክርስቲያን ምን አገባሽ፣ ምን ይመለከትሻል፣ አታሽቃብጪ ምናምን ብዙ ነገሮችን ተናግራችኋል። እኔ በመጀመሪያ የሰውን ሳከብር የራሴ ይከበርልኛል። የማንም እምነት እንዲነካ አልፈልግም። በማንም እምነት ላይ ደግሞ ምንም ነገር ማድረግም አልፈልግም። ምክንያቱም እኔ ላይ እንዲያደርጉብኝ ስለማልፈልግ ማለት ነው። እምነቴን መቀየር አለመቀየር ያ የኔ መብትና የኔ ውሳኔ ነው፣ ማንም አይመለከተውም። ስለዚህ ብዙ ጊዜ አንዳንድ ሰዎች ስትጽፉም ሆነ የሆነ ነገር ስትናገሩ አቅላችሁን አትሳቱ ለማለት እወዳለሁኝ። ያው እንግዲህ የትናንትናውን ያነሳሁት ለምን ታውቃላችሁ? ዛሬ የማወራችሁ ስለ እምነት ጉዳይ ነው ማለት ነው። እምነት ማንም ሰው የፈለገውን የማመን መብት አለው ብያለሁ። ትናንትናም ሁላችንም እንደምናውቀው ማንም ሰው የራሱን የሆነ እምነት የመከተል መብት ሙሉ መብት አለው። ማንም የሚያስፈቅደውም የሚፈቅድለትም የለም። የራሱ አእምሮ እምነቱ ብቻ ነው ሊፈቅድለት የሚችለው ማለት ነው። ስለዚህ እኔ የኔ ቤተሰቡ ኦርቶዶክስ ስለሆኑ እኔ ሌላ እምነት እንዳልከተል የሚያደርጉበት ምንም መብት የላቸውም። እኔና እኔ ብቻ ነኝ ስለ እኔ ማወቅ የምችለው ማለት ነው። ስለዚህ ማለቴ የምከተለውን እምነት ማለት ነው። እንግዲህ የእድሜ ልክ ጽኑ እስራት የተፈረደባቸው እነማን ናቸው? ምን አጥፍተው? የትስ ሀገር ነው የሚል ጥያቄ ትጠይቃላችሁ ብዬ አስባለሁኝ። ቻናሉን like እና share፣ subscribe ያደረጋችሁ እስከ መጨረሻው ድረስ ተከታተሉኝ። እነማን እንደሆኑ እድሜ ልክ እስራት የተፈረደባቸው የየትኛው ሀገር ሕግ ነው ይህንን እሱ ውሳኔ ያሳረፈው? የትኛው ፍርድ ቤት የትኛው ችሎት ነው እንዲህ ያለ ቅጣትን የበየነው የሚለውን እንግዲህ እነግራችኋለሁኝ። ሀገራችን ኢትዮጵያ እንግዲህ የ2 ዓመት ህጻን ልጅ ለአራት ለአምስት ደፍረው 3 ዓመት እና 4 ዓመት እስራት ነው የሚቀጡት እናውቃለን። ብዙ ጊዜ ሀገራችን ላይ ያሉ ቅጣቶች የሚሰጡ እስራቶችም ሆነ ብቻ በወንጀሉ ልክ አይደለም እየተሰጠ ያለው እየተሰራ ያለው። ስለዚህ ሀገራችንም እንደዚህ አይነት ወንጀሎች ሲሰሩ ተገቢ የሆነው ቅጣት ቢሰጥ፣ በተለይ እንደዚህ እምነት ነክ በሆኑ ነገሮች ላይ ከዚህ በፊት አስታውሱ ከሆነ ያሬድ ነው ምንድን ነው የሚባል ሰውዬ ብቻ ስሙ እንዳልሳሳት የሌላ ሰው ስም እንዳልጠራ የኦርቶዶክስ እምነት ተከታይን የተለያዩ ስዕሎችን እንትን እያለ ሲሳደብ ምንድን ነው የታቦቶችን ስም እየጠራ ብዙ ነገር ሲል የነበረ ሰውዬ ተያያዘ ተባለ፣ ለሕግ ተላልፎ ተሰጠ ተብሎ ግን 2 ወር ነው 3 ወር ነበር ታስሮ የወጣው ማለት ነው። እና የትኛውም እምነት ሲነካ ማንም ሰው ለምን ተነካ ብሎ መጮህ ግድ ይለዋል። ምክንያቱ እኔ ሙስሊም ስለሆንኩኝ ኦርቶዶክስ ሲነካ ጸጥ ብዬ የምተኛ ከሆነ የእኔም ነገ ሲነካ ማንም ምንም ሊል አይችልም ማለት ነው። እና ሲጀመር የሰውን ሳናከብር የራሳችን እንዲከበርልን አንጠብቅ። እኛን እንዲያከብሩን ስንፈልግ እንዲያከብሩን የፈለግናቸው ሰዎች እኛ ልናከብራቸው ግድ ይላል ማለት ነው። ስለዚህ የራስን ስናከብር የሰውም የራሳችን እንዲያከብር ነው ሁሉ የሰው ስናከብር ሰውም የኛን ሊያከብርልን ግድ ይለዋል። ስለዚህ አንዱን ረግጦ እኔ ልነሳ የሚለው አካሄድ ለእኔ ስለማይመቸኝ ነው። ኧረ ተንዛዛሁባችሁ። ዛሬ የምነግራችሁ እንግዲህ በጅጅጋ ከተማ ወይም ደግሞ በጅጅጋ እንትን ፍርድ ቤት የሁለት ኢትዮጵያዊ የሆኑ ልጆች ሴቶች ናቸው። ታስታውሳላችሁ ይመስለኛል ከ15 ቀን ወይም ደግሞ ከ8 10 ቀን በፊት በቲክታክ ላይ ወጥታ እየጨፈረች ቁርአን እየቀደደች ስትጨፍር ነበር። እና ቁርአን ምንድን ነው ከወረቀት የሚለየው ነገር የለም። ቁርአን ማለት ወረቀት ነው፣ ተራ ወረቀት ነው እያለች አላህ የአላህ ቃል ያለበትን ቅዱስ ቁርአኑን እየቀደደች ለዛውም እየጨፈረች ነበር። እና አንዳንድ ወንድሞች ለምንድን ነው ተይ ይቅርታ ጠይቂ ስትባልም ከፈለጋችሁ አቃጥለዋለሁ፣ ሽንት ቤትም ልከተው እችላለሁ የሚል መልስ ነበር የሰጠችው። ለማንኛውም እንግዲህ ትዕቢቷን የሚያስተነፍስ ሕግ እጅ ላይ ወድቃለች። እኔ ያሳዘነችኝ ግን ምን መሰላችሁ? አንዳንድ ጊዜ ከክፉ ጓደኛ ወደ መጥፎ ነገር ከሚመራ ጓደኛ ፈጣሪ ይጠብቃችሁ። በነገራችን ላይ አንዳንድ ጓደኛ ከክፉ ነገር ይጠብቃችኋል። ክፉ ነገር ውስጥ እንዳትገቡ ከለላ ይሆንላችኋል። አንዳንድ ጓደኛ ደግሞ የባሰ እዛ ውስጥ እንዲገቡ ይገፋፋችኋል። እንደውም እሱ የዛ የእናንተ የምትጠፉበትን መንገድ አመቻች ሆኖ ይገኛልና ዛሬም ጅጅጋ ላይ የተደረገው ነገር ይህ ነው ማለት ነው። ምንድን መሰላችሁ የተደረገው? አንዷ ልጅ አብራት እድሜ ልክ እስራት የተፈረደባት ልጅ ይቺ ቁርአኑን ይዛ እየጨፈረች ስትቀድ የነበረችዋ ልጅ አብራት የነበረች ሌላ ልጅ ነበረች። እኔ ግን አላየኋትም። የሚገርመው ነገር ያችኛይቱን ልጅ ማለት ነው። አሁን ፍርድ ሲሰጣት ነው ያየሁት እና አሳዘነችኝ ይችኛይቱ። ምክንያቱም በመጥፎ ጓደኛ ተነሳሽነት ተገፋፍታ ነው እንጂ ደግሞም social media ምን እንደሆነ አንዳንድ እህቶቻችን ገና ከገጠር እንደመጡ የሆነ ነገር ምንም ነገር ሳያውቁ ተገፋፍተው ዝም ብለው አድርጉ ሲባሉ ብቻ የሚያደርጉ አሉና የሚያመጣው ጉዳት ምን እንደሆነ የሚከተላቸው ነገር ያንን ያንን ነገር ሳያውቁ ዝም ብለው ይገቡና እንግዲህ አንዳንድ አወቀን ብለው የሚገፋፉ ሰዎች ሲገፋፏቸው ያልሆነ ነገር ውስጥ ይገባሉ እና ይችኛይቱ ልጅ እንግዲህ እንደዛ ነው የሆነችው። ፍርድ ቤቱም እንግዲህ የፍርድ ቤቱ ዳኛው ሲጠይቃትም ቃሏን የሰጠችው ይህንኑ ብላ ነው ማለት ነው። እኔ አላየኋትም ነበር እውነት ለመናገር ያየኋት ይችኛይቱን ይችን አንዲት ቆሻሻ ናት ልጅቷ። በነገራችን ላይ የሴትነት ክብር እንኳ የሌላት ናት። በጣም ቆሻሻ የሆነ ቪዲዮ ነበር የምትለቅ ነበረ። እንደውም እኔ በእሷ ቪዲዮ ሰርቼ ዩቲዩብን ቪዲዮ አጥፍቶብኛ ማለት ነው። የሆነ ኪያሪዛ ምናምን እየተጨማለቀች ነበር እና አለኩል ያህልን እኔ አሁን የመጣሁበት ሌላ ስለሆነ ከክፉ ጓደኛ ይጠብቃችሁ ፈጣሪ። ጓደኛ ቀኝ ሲሆን ነው፣ ጓደኛ ቅን አስተሳሰብ ሲኖረው ነው እንጂ ግራ ሆኖ ወደ ግራ የሚመራ፣ ጨለማ ሆኖ ወደ ጨለማ የሚመራ ጓደኛ አትጣልብኝ ነው የሚባለው። ይቺ ልጅ እንግዲህ ምንድን ያደረገቻት? ቁርአኑን እየቀደድሽ ወይም ደግሞ ቁርአኑን እንደማደርገው እያደረግሽ ቲክቶክ ብትሰሪ famous ትሆኛለሽ እና ታዋቂ ትሆኛለሽ፣ ብዙ ሰው ያውቅሻል፣ ታዋቂ እንድትሆኚ እኔ የማደርገውን አድርጊ ብላ ስትላት እንዴት ነው ብላ እንግዲህ እሷን እያሳየች ነው ይመስለኛል የቀደደችው። ልጅቷ ደግሞ እንደዛ ከሆነ ማትልና ቁርአኑን ታነሳና ትቀዳለች ማለት ነው። እና ቁርአኑን እየቀደደች ቪዲዮ ትሰራለች። እንግዲህ ሲያዙ ሁለቱም በአንድ ነው የተያዙት። ይችኛቱም እድሜ ልክ እስራት ተፈረደባት። ይችኛቱም በማታውቀው እሷ በገፋፋቻት እንትን ብላ የገባችውም እድሜ ልክ እስራት ነው የተፈረደባት ማለት ነው። እኩል ነው እንግዲህ አስቡ። አንዳንድ መጥፎ ጓደኛ በቃ ያላሰባችሁትን እዳ ነው የሚያመጣባችሁ። ደግሞ ገና ሕፃን ናት ይችኛይቱ ልጅ እንደው ስታዋቸው ራሱ በጣም ነው የምታሳዝነው። ይችኛይቱን ያሳዝነኛል በነገራችን ላይ ይቺ የጨፈረችውና ይችኛይቱን ልጅ ያሳሰተቻት እሰይ ነው ያልኩት። እኔ በጣም ነው ደስ ያለኝ ማለት ነው። ግን አንዳንድ ጊዜ ከጎናችሁ በዙሪያችሁ ያለ ሰው ለእናንተ ሕይወት ጨለማ የሆነ፣ ለእናንተ ሕይወት የተማሰ ጉድጓድ የሆነ አለና እንደ ፈጣሪ ከእንደዚህ አይነት ይጠብቃችሁ ለማለት ነው የምፈልገው። በጥቅሉ ግን ይህንን ሕግ ወደ እኛ ሀገርም ወረድ ቢል የእኛ ሀገር ፍርድ ቤቶችን ቢያዋት የሚል ሀሳብ አለኝ። እንደ ሀሳብ ነው ደግሞ አቦ እናቴ፣ እኔ ሌላ ነገር አላቅም። ለማንኛውም እኔ ልጅቷ አስፈላጊውን ቅጣት ስላገኘች እጅግ በጣም ደስ ብሎኛል። በእሷ ገፋፊነትና በእሷ ምክር የገባችው ልጅ ግን ታሳዝናለች። እድሜ ልክ እስራት ማለት ደግሞ comment ላይ እያየሁ ነበረ። እድሜ ልክ እስራት ማለት ስንት አመት ነው የሚል ሰው አይቻለሁ። እድሜ ልክ ማለት እንግዲህ እኔ እንደገባኝ ከሆነ ያው እዚህ ምድር ላይ እስከኖሩ ድረስ ወይም ደግሞ እስከ ሞቱ ድረስ እዛው እስር ቤት ይታሰራሉ እንደማለት ይመስለኛል። እንግዲህ ምናልባት ከተሳሳትኩኝ አርሙኝ። እድሜ ልክ እስራት ማለት ከእስር ቤት ወጥቶ ህይወት መመስረት የሚቻልበት መንገድ የለም ወይም ደግሞ አርጅተው እስከሚሞቱ ድረስ እዛው እስር ቤት ነው የሚሆኑት እንደማለት ነው። እኔ እንደማውቀውና እኔ እንደምረዳው።
እዚህ ምድር ላይ እስከኖሩ ድረስ ቤታቸው እስር ቤት ነው ማለት ነው። እንደውም እኮ ተገላገሉ ነው አይደለ? እናቴ በዚህ ኑሮ ውድነት የታለ ጤፍ የለ፣ የታለ ዘይት የለ፣ ቤት ልስራ የለ፣ ልጆች ተራቡ የለ፣ ምን የለ። እናቴ እንደውም ይስማማቸዋል። እንደውም እንደ ጌታ ሆይ ይቅር በለኝ እና ለማንኛውም እኔ የሳቅኩት በእነሱ ነው። ያው እስራቱ አስቀንቶኝ አይደለም። በማሌሽ እኔ እናቴ መታሰር አልፈልግም፣ መታሰር አልፈልግም። እኔ ልጅ አለኝ፣ ህይወት አለኝ፣ የምኖርላት ልጅ አለኝ እና እንግዲህ ይህን ልላችሁ ነው የመጣሁት ዛሬ ይህን ዜና ላበስራችሁ ነው የመጣሁት። በተለይ በተለይ ሁልጊዜ ምን የምለው በመጽሐፍ ቅዱስ፣ በቁርአን፣ በተለያዩ እምነት ነክ በሆኑ ነገሮች ላይ፣ በመስቀል ብቻ ይሄ በመስገጃ በተለያዩ ነገሮች ላይ አትቀልዱ። ይህ እምነት ነው። እምነት ደግሞ ስስ ብልት ነው። እምነት አንዳንዶቹ ይሄ ብሔርተኝነቱን ከእምነት እኩል የሚያደርጉ አሉና ብሔርተኝነቱ እንዳለ ሆኖ ይሄ አሁን የመጣ በሽታ እንዳለ ሆኖ ግን እምነት ማንም እንዲነካበት የማይወደው፣ ማንም እምነቱ እንዲንቋሸሽበት የማይፈልገው ነገር ቢኖር እምነቱ ነው። ስለዚህ ማንኛውም ዛፍም የሚያመልከው፣ ድንጋይም ቅቤ የሚቀባው፣ ቁርአንም የሚይዘው፣ መጽሐፍ ቅዱስም የሚይዘው፣ መስቀል የሚይዘው ሁሉም ባመነበት ስለሆነ በያዘው ስልክ እኮ ማምለክ ይችላል። አንድ ሰው መብቱ ነው፣ መብቱ ነው። እኔ በያዝኩት ስልክ የማምለክ መብት አለኝ። ስለዚህ የሰውን ሳንነካ የራሳችንም አይነካብንም። የሰውን ከነካን ደግሞ በዛው ልክ የእኛም እንደሚነካ ማወቅ አለብን። ለማንኛውም ወዳችኋለሁ፣ አመሰግናለሁ። ፈጣሪ አምላክ ሀገራችንን ሰላም ያድርግልን። የሙቤ ሸጋ እናት ፎዚ ዩቲዩብ ዛሬ በችሎት ነው የመጣችው። ችሎቱ እንዴት ነበረ የሚለውን እንግዲህ አብራችሁ ስትቆዩ እስከ መጨረሻው ድረስ ተከታትላችሁ ተሳስቻለሁ ወይስ አልተሳሳትኩም የሚለውን አርሙኝ። እኔ እታረማለሁ። ኧረ የሙቤ ሸጋ እናት እዚህ ጋር ትክክል አይደለሽም ካላችሁኝ መለስ ስላለሁ እኔ እናንተ ለመመለስ ችግር የለብኝም፣ መለስ ስላለሁ ማለት ነው። ለማንኛውም ድጋሜ ቪዲዮ እየሰራው እንደሆነ እንዳትረሱት። Like እና share subscribe እያደረጋችሁ አበረታቱኝ። Like አድርጉኝ። Like ካላደረጋችሁኝ ቪዲዮ አልሰራም። እኔ መፈመስ እፈልጋለሁኝ። ታዋቂ መሆን እፈልጋለሁኝ። ዶላር መቁጠር እፈልጋለሁኝ። So ይህን ሁሉ ስለምፈልግ እናንተ ደግሞ like እና share አድርጉልኝ፣ subscribe አድርጉኝ። እንደምን አለበት እናንተ subscribe ብታደርጉ ግን ምን አስባችሁ ነው? ምድረ የምቀኛ ሰፈር ልጁላ። ለማንኛውም ወዳችኋለሁ። ዛሬ ለማንኛውም በዛው ይመኑኝ ነው። ራሴን አሞኛል፣ ግን በነገራችን ላይ ራሴን አሞኛል። ቡና ጠምቶኛል። እስኪ ቡና የምታፈላ ልጅ ባገኝ ልፈልግ። ማረጀው እኮ እናቴ በአንድ ልጅ ጠንቋቋ። እኔስ እናንተው እስኪ ዙሮ subscribe አድርጉኝ፣ የምር subscribe አድርጉኝ። ምነው ሸዋ ስለነበረን ቆይታ እጅግ በጣም አመሰግናለሁ። ሀገራችን ሰላም ያድርግልን፣ በሰላም ለሀገራችን ያብቃን፣ ሕዝቦቿን ይጠብቅልን። ሁሉንም በያሉበት ፈጣሪ አምላክ ጥብቅ ያድርግልን። ህዝባችን ሰላም ወጥቶ ሰላም ይግባ። በእግር ወጥቶ በሳጥን ከመመለስ በስደት ላይ ሀዘንን አያሰማን ፈጣሪ። እንግዲህ በጤና የወጣ በጤና ይመለስ። ሁላችንም ፈጣሪ አምላክ ይጠብቀን። የትኛውም ዓለም ላይ የምትኖሩ ውድ ሀገሬ ልጆች የምትከታተሉ ቤተሰቦች ሁላ እወዳችኋለሁ። ፈጣሪ አምላክ ያሰባችሁትን ያለማችሁትን ያቀዳችሁትን ሁሉ ያሳካላችሁ። መልካም ጊዜ። በሰላም ለሀገራችን ያብቃን። ሀገራችንን ሰላሟን ይመልስልን። እወዳችኋለሁ። የሙቤ ሸጋ እናት ነበርኩ። Like፣ share፣ subscribe ማድረጋችሁን አትርሱ። የዛሬ የችሎት ዜና ይህን ይመስል ነበር። ችሎት እኮ በቃ እኔ የፍርድ ቤት ሰራተኛ ነው የምሆነው ኢትዮጵያ ስገባ። ማሟላት ያለብኝ ነገር ይኖራል። እሱን እንግዲህ እስኪ አንዳንድ ፍርድ ቤት እንትን እያልኩኝ እንትን እላለሁ ለመመድ እላችኋለሁ። ለማንኛውም መልካም ጊዜ፣ ቻው።